ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 47ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ቪዲዮ like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል ልጃገረዶቹ ክፍል 46 መጨረሻ ላይ የሶነር እናት ሶነር ከሀገር ሊወጣ ስለነበር እባክህ ልጄ ቅር፣ የምትፈልገውን ነገር አድርግልሃለሁ፣ ሄጄ ቱርካንን ይቅርታ ጠይቃታለሁ፣ እናቷንም አባቷንም ይቅርታ ጠይቃለሁ ልጄ ትለዋለች። እሱም መለስ ይልና እናቱን እቅፍ ያደርጋታል። ይህን ሲያወሩ የሰማችው ሚኒ በንዴት በሩን ዘግታ ወደ ውጭ ትወጣለች። በሌላ በኩል የነጀነት እናት ከጀነት ከደሪያ ጋር አብረው ወደ ትምህርት ቤት እየሄዱ ነው። እነሱም ከተማሪዎች ጋር ውጭ ላይ ሊቆዩ ቢሞክሩም ወደፊት ወደ ውስጥ እንዲገቡ ታዛቸዋለች። እኔ ስብሰባ ሄጄ እስከምመጣ ድረስ እናንተ ክፍል ውስጥ ነው የምትቆዩት ትላቸዋለች። እማዬ ለምንድን ነው እንደዚህ የምታደርጊው? ስብሰባሽ ለምንድን ነው የምትገቢው? ሲሏት አይመለከታችሁም፣ የምላችሁን አድርጉ፣ ሄዱ ቅደሙ እያለች ወደፊት እንዲሄዱ ታደርጋቸዋለች። ውስጥም ይገባሉ። ብቻቸውን ትምህርት ቤት ውስጥ ይቀመጣሉ። እሷም ወደ ስብሰባው ትገባለች። እንኳን ደህና መጣሽ ይሏታል። ስላረፈድኩ ይቅርታ ብላ እሷም ትቀመጣለች። እናም ዋናው ርዕሰ መምህር ለእነሱ ለተሰበሰቡት ሰዎች ይናገራል። ተማሪ ደሪያ ጓደኛዋን በመደብደቧ ስለ እሷ የሚወሰነውን ውሳኔ እናንተ አብራችሁ አይታችሁት እንድትወስኑ ነው ብሎ ይናገራል ችግሩን። የዛን ሰዓት ከስብሰባው በፊት እኔ አንድ ነገር ልናገር ትላለች እነ ጀነት እናት። እኔ እናቷ ነኝ፣ የደሪያ እናት ነኝ። እናም በማንኛውም ቅጣት አምናለሁ። ተማሪ ጥፋት ውስጥ ካጠፋ ድረስ የተወሰነው ቅጣት እንዲቀጣ የኔም ፍላጎት ነው። ነገር ግን ልጄ ደሪያ አላደረግኩትም ብላለች። እናም ከዚህ በፊት እንዲህ አይነት ክስ አልቀረበባትም እና ይህንን ነገር አስተያየት በማድረግ ውሳኔያችሁን እናንተ የምትወስኑ ይሆናል። አመሰግናለሁ ትላለች። ስብሰባውን መቀጠል እንችላለን ትላለች። በሌላ በኩል ቱርካንና አክስቷ አትክልት እያጠጡ ነው። ኦ አበባ ወይ ሲያምር እያለች አክስቴቱም ቱርካንም ሳቅ እያለች አብረው አትክልቱን እያጠጡ ነው።
ቱርካንም አክስቴ እኔ ተስፋ ነበረኝ፣ አባቴንም ለማስደሰት እሱ ያለውን ለማድረግም ቤትን ፍለጋ ሄጄ ነበር። ነገር ግን አልሆነም። አሁንም ድጋሚ ሁሉም ነገር ተበላሸ ትላታለች። አክስቲቱም ይሄ ባይሆን እመኝ ነበር፣ አይዞሽ ልጅ አታስቢ ትላታለች። በሌላ በኩል አሁን የሶነርና ስብሰባዋን ጨርሳ ሰዎች እየወጡ ነው። ወደ አሁኑ ሚኒ ወደ እሷ ትመጣለች። ምን እያደረግሽ ነው? ምን እያደረግሽ ነው? ድጋሜ ሄደሽ ቱርካንን ይቅርታ ልጠይቂ ነው ትላታለች። የሶነር እናትም ያለኔ ፍቃድ አጠገቤ እንዳደርሽ ነግሬሽ ነበር ትላታለች። ስሚ ሄደሽ ቤተሰቦቿ ጋር እግራቸው ስልትወድቂና ይቅርታ ልጠይቂ ነው? ድጋሜ እሷን ወደ አንቺ ልታመጫት ነው? ቆይ ስታስብኝ እኔ አሻንጉሊት መስልሻለሁ? እኔ አንቺ አሻንጉሊት ነኝ ትላታለች። ውጭልኝ፣ አሁን ውጭልኝ፣ ራስሽን እንዳሻንጉሊት ከቆጠርሽ የራስሽ ጉዳይ ውጪ ትልና እንድትወጣ ታደርጋታለች። ሚኒም በንዴት ትወጣለች። በሩንም በንዴት ከዘጋች በኋላ ትንሽ ታብሰለስልና ወዲያውኑ ወደ ቱርካን ጋር ትደውላለች። ቱርካንም ስልኩን ታነሳለች። እንዴት ነሽ ቱርካን፣ ሰላም ነሽ ወይ? ይቅርታ አልደወልኩልሽም ሰሞኑን ስላልተመቸኝ ነው። ፍርድ ቤት ቀጠሮ ነበረሽ አሉ። እንዴት ሆንሽ? ትላታለች። አይ በቃ እሱን ሌላ ጊዜ እናወራለን ትላታለች። እሺ ለምን ተገናኝተን ሁሉንም ነገር አናወራም? ትላታለች። ቱርካንም አይ እኔ አሁን ጥሩ mood ላይ አይደለሁም፣ ውጭ ላይ የመውጣት ፍላጎት የለኝም ትላታለች። ሚኒም አይ ብትመጪ ደስ ይለኛል፣ ምክንያቱም ትንሽ አይምሮሽም ዘና ይላል፣ ለምን ብንገናኝ ምን ችግር አለው ብትላትም አይ አሁን የመውጣት ፍላጎት የለኝም በማለት አለመሄዷን ትነግራትና እሺ በቃ ስትፈልጊ ደውይልኝ እሺ ውዴ ትላታለች። እሺ ትልና ስልኩን ትዘጋዋለች። አክስቲቱም ማናት ስትላት ጓደኛዬ ናት ሚኒ ናት ያቺ ሰርጉ ላይ ምስክር የነበረችው ትላታለች። እሷ ልጅ ግን አልወዳትም ትላለች። ለምን አክስቴ ያየሻት አንድ ቀን አይደል እንደ የሰርጉ ቀን ትላታለች። አላውቅም ብቻ አልወዳትም ትላለች።
በሌላ በኩል እነ ዴሪያ ትምህርት ቤት ውስጥ እየተማሩ እያለ ወዲያውኑ ዴሪያ ትጠራለች። የጀነት ጓደኛ ዴሪያ ስትጠራ ልትባረር መስሏት በጣም ደስ ይላታል። ቻው እንደማለት እጇን አውጥታ ትላታለች። ጀነት እጇን ያዝ አድርጋ ደሪያን ታረጋጋትና ትሄዳለች። በፍርሃትም ወደ ስብሰባው ትገባለች። ስብሰባ ውስጥም እንደገባች ነው ወደዚህ ይህንን ወረቀት ያዢ፣ ከዚህ በኋላ ማስጠንቀቂያ ተሰጥቶሻል፣ አንድ ነገር ብታጠፊ እርምጃ ይወሰድብሻል ተብላ ወረቀቱ ማስጠንቀቂያ ወረቀት ትሰጣለች። ወረቀቱንም ይዛ ስትወጣ በር ላይ እነ ጀነት እየተመታችሁ ተደበደብኩ ያለችው ልጅ እስከ ጓደኞቿ ይጠብቋታል።
ፈገግ ብላ በደስታ ለነጀነት ወረቀቱን ትሰጣቸዋለች። አልተባረርኩም ትላለች። የዛን ሰዓት ተደበደብኩ ያለችው ልጅ በጣም ትናደድና እስከ ጓደኞቿ ትሄዳለች። ደሪያም ትከተላቸዋለች። ጀነት እና ሰርዳር ቆመው እያዩ እያለ ናሂቱ ትመጣለች። በጣም ይደነግጣሉ፣ ግራ ይጋባሉ። ምን ማለት እንዳለባቸው ግራ ይጋባሉ። ደሪያ እናት ትላታለች። ነገር ግን ምንም ማለት አልቻለችም፣ ደንግጣለች። በሌላ በኩል ሀካን ውጭ ላይ ኳስ እየተጫወተ ነው። ወዲያውኑም ልጅቷ ወደ ውስጥ ትመጣለች። ሀካን ለምን ነው እንደዚህ የምታደርገኝ ትለዋለች። ምን አደረግኩሽ ይላታል። ተጫውተህብኝ እንደቃጣልከኝ አይደል ትለዋለች። ምን ማለት ነው? እኔ ምን ብዬ እጫወትብሻለሁ? አንቺ ነሽ እንጂ እንድጫወትብሽ የፈቀድሽልኝ አንቺ። እኔ አስገድጄ አድርጌሻለሁ እንዴ ይላታል። ስማ አሁን ሁሉንም ነገር አመለክታለሁ ትለዋለች። ለማን የምታመለክጪው ብሎ ይስቅባታል። ለፖሊስ ወይም ለትምህርት ቤት። ኧረ እባክሽ ኧረ እባክሽ እያለ ይስቅባታል። አሁንም ነገር ያላላትም። ስማ 18 ዓመቴን ያልኩ ውሸቴን ነው ትለዋለች። ይደነግጣል። ዘወርም ብሎ ያያታል። ምን ማለት ነው ይላታል። ምን ለማድረግ እየሞከርሽ ነው ሲላትም ነግሬሃለሁኝ። ወዳ ቆማ ደሪያ እየተመለከተቻቸው ነው። ወይ እሷን ትተዋለህ ወይንም ደግሞ እማተው ከሆነ ሁሉንም ነገር ለፖሊስ እናገራለሁ ትለዋለች። ሀካን በጣም ይደነግጣል። ይህን ተናግራ ጥላው ትሄዳለች። ተወዲያ ደሪያ እሱን እያየች ፈገግ ትላለች፣ ትሽኮረመማለች። ነገር ግን እሱ ግራ ተጋብቷል። በሌላ በኩል እነ ቱርካን ታክስቷ ጋር ምሳ እያቀረቡ ነው። ወዲያውኑም ያክስቲቱ ባል ይመጣል። እንኳን ደህና መጣ ይሉትና እዛ ጋር ታቀረቡ በኋላ እሱ ወደ መታጠቢያ ቤት ይገባል። በር ይቆረቆራል። ቱርካንም ትሄድና ታየዋለች። አባቷ ነበር። አክስቴ አባቴ መጣ ወደ ላይ ትላለች። ሂጂ ሂጂ ተደበቂ፣ ውጪ ውጪ ትላታለች። እሷ መውጣ ትደብቃለች። ወንድሜ እንኳን ደህና መጣ ብላ ቱም ወደ ውስጥ አስገባዋለች። የዛን ሰዓት ብሎ ከውስጥም ከመታጠቢያ ቤት ያክስቲቱ ባል ይወጣና አባትየውን እቅፍ ያደርገዋል። ተያይዘው ወደዚህ መጡና ቁጭ ይላሉ። ወዲያውኑ አክስቲቱ ስልክ ትደውላለች። ቱርካንም ክፍል ውስጥ ሆና በሩን ዘግታ በጣም ትጨንቃለች። ስልኳንም ታነሳና ወደ ሚኒ ጋር ትደውላለች። ሚኒ ቅድም እንገናኝ ብለሽ ነበር አይደል? አሁን በቃ መውጣት እፈልጋለሁ ትላታለች። እሺ ደስ ይለኛል፣ የት ይሆን የት እንገናኝ ትላታለች። ወደ አንቺ ጋር መምጣት ነው የምፈልገው፣ አሁን ከዚህ መውጣት ትፈልጋለሁ ትላታለች። እሺ ደስ ይለኛል፣ በነፃነት እንጫወታለን ትላትና ስልኩን ትዘጋለች። አባቷና የአክስቷ ባል ሳሎን ላይ እያወሩ እያለ ወዲያውኑ በቀስታ ጫማዋን በእጇ ይዛ እንዳትሰማ በቀስታ እየወረደች እያለ ቱርካን በሩን ልትከፍተው ስትል የበሩ ደወል ይደወላል። የዛን ሰዓት ወደኋላ ትመለሳለች። ወደኋላ ተመልሳም ትደበቃለች። አክስቲቱ ሄዳ በሩን ትከፍተዋለች። እናቷ ነበረች። ወደ ውስጥ እየገባች እያለም ቱርካንን ታያታለች። አክስቲቱ ባይኗ ዝም እንድትል ትነግራታለች። እናይቱም ዝም ብላ አልፋ ወደ ሳሎን ትሄዳለች። እንኳን ደህና መጣሽ ነስሪን ይሏትና ምንድን ነው የሚሸተኝ ትላለች። ባለቤቷ ማለትም የነጀነት አባት እቤት እንዲበላ የማይፈቀድለት ምግብ እዚህ ገዝቶ መጥቶ ነበርና ወደ ታች ስታይ ከእግሩ ስር ደብቆ ታየዋለች። ምን እያደረግክ ነው? ለምንድነው እንደዚህ ያደረግከው? እያለች እየተጨቃጨቁ እያለ የዛን ሰዓት ቱርካን በቀስታ ትወጣና በሩን ስትዘጋው የበሩ ድምፅ ይሰማል። አባትየው ምንድን ነው በሩ ሲልም የዛን ሰዓት አክስቲቱ ንፋስ ነው በቃ እኔ ዘግቼው እመጣለሁ ብላ ትሄዳለች። የዛን ሰዓት ነይ ተቀመጭ ብሎ እናይቱን ነስሪንን ወንበር ስቦ ያስቀምጣታል። በሌላ በኩል ሚኒ ታብሰለስልና ስልኳን ታነሳለች። ሃሎ ፌኒስ፣ ሰላም ነው? ስማ ባለፈው ቱርካንን አስታወስካት? ትለዋለች። ኦ አዎ፣ እሷን ወድሃት ነበር አይደል? በቃ የሆነ ነገር አቅጃለሁ ትለዋለች። በሌላ በኩል ሶነር ቀለበት ገዝቶ ለአባቱ ያሳየዋል። በጣም ቆንጆ ነው አይደል? ያምራል አይደል? ይለዋል። በጣም በጣም ያምራል። እሺ መቼ ነው ታዲያ መቼ ልትሄድ ነው? ይለዋል። እሱንማ እናቴ ይቅርታ ጠይቃ ነው እናቴ ይቅርታ ጠይቃለሁ ብላኛለች ይለዋል። አይ ንዴትህና ብስጭትህ ለእሷ ሰርቷል፣ ቀጥተሃታል። እስኪ ይሁን ያው አንተን ፍራቻ እንጂ ከልቧ ፍቅር እንትን ብላ አይደለም። በጣም ያሳዝናል። ከልቧ ቢሆን ደስ ይል ነበር ይለውና ይስቃል። ከዛም እሺ አሁን ዝግጅቱ እንዴት ነው ታዲያ? ካሜራ መከራየት አለብህ እ ቀለበቱን እንዴት ነው ስታረግላት ካሜራ መከራየትማ አለብህ እያለው ይሳሳቃሉ። በሌላ በኩል የሶነር እናት ብቻዋን ቁጭ ብላ ሶነር ያላትን ታብሰለስላለች። ሄደሽ ይቅርታ መጠየቅ አለብሽ እማዬ፣ አንቺ ሁልጊዜ ሰዎችን በጫማ ስር መርገጥ ነው የምትፈልጊው፣ ይቅርታ መጠየቅ አለብሽ ያላትን ታስታውሳለች። በሌላ በኩል አሁን ቱርካን ሚኒ ጋር ደርሳለች። በሩን ትከፍትላታለች። በጣም ክፍት ብሏታል።
እንኳን ደህና መጣች ስትላትም ብቻሽን ነሽ ትላታለች። አዎ ብቻዬን ነኝ፣ ነይ ግቢ ዘና በይ ትላታለች። ከዛም ከፍቶሻል አይደል ትልና እቅፍ ታደርጋታለች። አዎ በጣም ከባድ ነው፣ በጣም ያማል ትላታለች። አይዞሽ ቁጭ በይ ቁጭ በይ ትልና ታስቀምጣትና ሻይ አፍልቼ ልምጣ ብላ ትሄዳለች። ቱርካንም ቁጭ ብላ እየጠበቀቻት ነው። በሌላ በኩል የቱርካን አክስትና የቱርካን እናት ኩሽና ውስጥ ሆነው ያወራሉ። የት ነው ሄደችው? በዚህ ሰዓት የት ነው ሄደችው? ትላታለች። ሚኒ ጋር ነው ሄደችው ትላታለች። ሚኒ እሷን ሴት አልወዳትም ባትሄድ ይሻል ነበር ትላለች። አይ በቃ አባቷ እዚህ ሲመጣ ተጨነቀች፣ ትንሽ ቡና ጠጥቼ እመጣለሁ ብላ ነው፣ ነይ ዘና እንጫወት ብላት ነው ትላታለች። አይ ብዙም ደስ አላለኝም ትላለች። በሌላ በኩል አሁን ቡናውን አፍርታ ይዛ መታለች ወደ ቱርካን ጋር ሚኒ። ከዛም እያለቀሰ ትነግራታለች። ቱርካን ያለውን ነገር በሙሉ አባቴም እንዳይሰማ ፈራለሁ፣ እናቴም ወደ ሶነር እንዲሄድ ትገፋፋኛለች፣ ግራ ገብቶኛል፣ ምን ማድረግ እንዳለብኝ አላውቅም። ከወደ የሶነር እናት እንደዛ ትለኛለች፣ የት እንደሚሄድ ግራ ገብቶኛል እያለች ታለቅሳለች። ሚኒም ማልቀስ የለብሽም ይሄ እምባሽ ለሶነር አይገባውም፣ ያንቺ እምባ ዋጋ ያወጣል፣ ዋጋ አለው፣ እምባሽ ዋጋ አለው። አሁን እምባሽን ጠራርጊ ጠራርጊ፣ እንድትከፊ አልፈልግም እባክሽ። አሁን ሄጂ ተጣጠቢና ልብስም ሜካፕ ሜኒን ተጠቀሚና እንውጣ፣ መውጣት አለብን ትላታለች። አይ እኔ የትም መውጣት አልፈልግም፣ እኔ የምፈልገው መተኛት ብቻ ነው፣ መተኛት ነው በቃ ትላታለች። አይ በፍጹም እንደዚህማ መሆን የለበትም፣ ሂጂ ሂጂ ታጠቢ፣ ሂጂ ሂጂ፣ ልጄ ይቀየምሻል፣ ይኸው አንቺ ስታለቅሽ ልጄ እያለቀሰ ነው ትላታለች። በጣም ይቅርታ ይቅርታ አድርግልኝ የኔ ቆንጆ ብላ ሆዷን እንቅት አደርግና ልጁን ታናግረዋለች ቱርካን። ከዛም ሂጂ በይ በይ ሂጂ ሂጂ ትልና ትገፋፋታለች። እሷም ልትተጣጠብ ትሄዳለች። የዛን ሰዓት ስልኳን ታነሳና text ትጽፋለች። እየመጣን ነው ብላ text ጻፈችለት። በሌላ በኩል ሶነር አሁን በር ላይ መጥቷል። አክስቲቱ ቤት ነው። እናም ስልኩን ሊደውልላት ለቱርካን ካለ በኋላ በር እሱ ስልኩን ይተውና በሩን ደወሉን ይደውላል። ወዲያውኑ አባትዮ የአክስቲቱ ባል ይሄድና ይከፍተዋል። ምንድን ነው ሲለው ቱርካንን ፈልጌ ነው ሲለው እሺ ቆይ ቆይ ጠብቅልና ነይ ጎረቤት እየፈለገሽ ነው ይላታል። ምንድን ነው የምትለው አንተ መለሳቸዋ ምንድን ነው ጠይቃቸው ስትልም እየነገርኩሽ ነው ነይ ይላትና ይጠቅሳታል። ከዛም እሱ ወደ ውስጥ ይገባል። ተከታትለው የቱርካን እናትና አክስቲቱ ወደ በሩ ይመጣሉ። ሶነር መሆኑን ሲያዩ ወደ ውጭ በቀስታ ይወጡና ያናግሩታል። ሶነርም ምንድን ነው ሉት አይ ቱርካንን ፈልጌ ነበር ይላቸዋል። አንደኛዋ ሌላ ውሸት፣ እናይቱ ሌላ ውሸት፣ አክስቲቱ ሌላ ውሸት እያሉ ግራ ተጋብተዋል ምን ማለት እንዳለባቸው። በሌላ በኩል ቱርካንና ሚኒ አሁን ጭፈራ ቤት ደርሰዋል። ወደ ውስጥ ይገባሉ። ተያይዘውም እዚህ ጋር ይቆማሉ። ወዲያውኑ ቱርካን በጣም ግራ ትጋባለች። በጣም ደብሯታል። ሚኒ ምንድን ነው ምን ተፈጠረ ደግሞ አሁን ትላታለች። ለመጨረሻ ጊዜ ከሶነር ጋር እዚህ ጋር ነበር እና አስታወስኩት ከፋይ ትላታለች። በቃ በቃ እርሺው አሁን ምን ይታዘዝልሽ ትላታለች። ኮካ ነው ፈልገው ትላለች። ምን ምን አልሰማሁሽም እያለች ሚኒም አይ ነገርኩሽ ኮካ አልኩሽ እያለች ለሁለት ይሳሳቃሉ። ከዛም ወዲያውኑ ሚኒ ማዶ ላይ ፎቶ የሚያነሱ ሰዎች አስቀምጣለች። ጠቀስ ታርጋቸዋለች ባይኗ። ወዲያውኑ ባለፈው ቱርካንን ሊጠብሳት የፈለገው ልጅ ይመጣል። ሰላም ሰላም ሲላቸው አዎ እንኳን ደህና መጣ ትልና ሚኒ ታቅፈዋለች። ከዛም ሰላም ታውቃት ቱርካን ትባላለች ትለውና ሰላም ታስታውሽኛለሽ ይላታል። ቱርካንም ወደኋላ ተመልሳ ባለፈው ድርጅት ውስጥ ሊጠብሳት እንደፈለገ ከዚህ በፊት ተገናኝተን ቢሆንስ ድጋሚ ብንገናኝስ ምን ይመስልሻል እያለ ሲላት የነበረውን ታስታውስና አዎ አስታወስኩ ትልና ለሚኒ ቆይ እዚህ ምን ያደርጋል ለምን መጣ ትላታለች። እረ ነውር ነው ዝም በይ ትላለች ሚኒም። ቱርካንም ምንም ማድረግ አልቻለችም፣ ዝም ብላ ቆማለች። አሁን ጭፋሮ ቀውጧል። የዛን ሰዓት ሰውየው ሂጂ ብሎ ይጠቅሳታል። ሚኒም ሽንት ቤት ልሄድ መታጠቢያ ቤት ሄጄ ልምጣ ትላታለች። እሺ ትላትና ሚኒ ስትሄድ ፎቶ አንሾቹ ባይኗ ትጠቅሳቸዋለች። ማንሳት እንዳለባቸው ትነግራቸዋለች። የዛን ሰዓት ሰውየው ወደ ቱርካን ጠጋ ይልና ለምን እስከ ጠዋት ድረስ አታወሪም ማለት ነው? ዝም ብለሽ ነው የምትቆሚው ማለት ነው ይላታል። አዎ ማውራት አልፈልግም ትለዋለች።
አሁንም አቀፍ እያደረገ እነሱ ፎቶ ማንሳታቸውን ቀጥለዋል። ቱርካን አልገባትም። ከኋላ ወገቧን ያዝ አድርጎ ለምን ቆይ ሰው አትፈልጊም ማለት ነው? ከሰዎች ጋር መቅረብ አትፈልጊም ማለት ነው? ይላታል። አዎ አልፈልግም ትለዋለች። የዛን ሰዓት እነሱ ስራቸውን ጨርሰዋል። ይነጋል። ጠዋት ላይ ጋዜጣው ታትሞ አልቋል። ቱርካን አላወቀችም። አሁን ሶነርና እናቱ ወደ እነ ቱርካን ጋር ሊሄዱ ይቅርታ እንዲጠይቅ ይዟት እየሄደ ነው። መኪና ውስጥ ይገባሉ። ሄድ ሄድ መነጽሬን ረስቼው መጣሁ፣ ሂድ አምጣልኝ ትለዋለች ሹፌሩን። ሹፌሩን መነጽሯን ሊያመጣ ይሄዳል። ከፊት ለፊት ጋዜጣውን ታየዋለች። ጋዜጣውንም ታነሳና ሳታነበው ጨዋ የተባለችው ቱርካን አሁን ላይ ብቻዋን ጭፈራ ቤት ታይታለች የሚል ጋዜጣ ላይ ታያለች። ወዲያውኑ በንዴት ሶነር ላይ ትወረውርለታለች። ይችላል አንተ እንኳ ክብር የማትጨነቅ ሴት ነው ሂድና ይቅርታ ጠይቅ የምትለኝ ለዚች ነው ይቅርታ ጠይቂ ብላ ያልከኝ ክብርን እንዳዋርድ የጠየቅከኝ ለዚች ነው ትለዋለች። ሶነርም ጋዜጣውን ያይና በጣም ይደነግጣል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 48 ላይ ይዤላችሁ ይመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት እየሰጣችሁ ለቻናሌ ድጋፋችሁን አሳውቁ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘውላችሁ።